ከወንጌሉ ክፍል ነው የምንመለከተው። አንዴ እናነባዋለን። ቶሎ ቶሎ አነባለሁ። የዮሐንስ ወንጌል ምዕራፍ 21፣ ምናልባት ዘግየት ብላችሁ የመጣችሁ ልትኖሩ ስለምትችሉ፣ ምዕራፍ 21 ከ1 እስከ 14። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስም ልጆች፣ ከደቀ መዛሙርቱ ሌሎች ሁለት በአንድነት ነበሩ። ስምዖን ጴጥሮስም ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛም ከአንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። በነጋም ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙማላችሁ አላቸው። ስለዚህ ጣሉት። በዚህም ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስ ይወደው የነበረውም ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ። ሌሎቹ ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ ጥቂት አልራቁም ነበርና፣ እጅግ አልራቁም ነበርና ዓሣ የሞላውን መረብ እየሳቡ በጀልባ መጡ። ወደ ምድርም በወጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራም አዩ። ኢየሱስም አሁን ካጠመዳችሁት ዓሣ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሦች ሞልቶ የነበረው መረብ ወደ ምድር ጎተተ። ይህንም ያህል ብዙ ሲሆን መረቡ አልተቀደደም። ኢየሱስም ኑ ምሳ ብሉ ብሎ አላቸው። ከደቀ መዛሙርቱ አንድ ስንኳ አንተ ማን ነህ ብሎ ሊመረምረው የደፈረ አልነበረም፣ ጌታ መሆኑን አውቀው ነበርና። ኢየሱስም መጣና እንጀራ አንስቶ ሰጣቸው፣ እንዲሁም ዓሣውን። ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሦስተኛው ጊዜ ነበረ። የወንጌል መልእክቶች የተደመደሙበት መንገድ በጣም ደስ የሚል ነው። በመስቀል ሞቱና በትንሣኤው ታሪክ ነው የተደመደሙት። ጠላቶች ባወሩት ወሬ አይደለም። ትንሣኤውን ለማጥፋት የተወራ ወሬ ታውቃላችሁ። ገንዘብን ለማይገባ ተግባር ገንዘብ ከዋለባቸው ቦታዎች አንዱ ነው። ለጥበቃዎች፣ ለጠባቂዎች ገንዘብ ከፍለው አስከሬኑ ተሰረቀ ተብሎ ዜና እንዲነገር ተደርጓል እና በዛ ዜና አልተደመደመም። በኢየሱስ ክርስቶስ ድል ነው የተደመደመው። በአሸናፊነቱ ነው የተደመደመው። በወንጌል ተልእኮ ነው የተደመደመው። ሂዱ ወደ ዓለም ሁሉ። ይሄ ለደቀ መዛሙርት ብቻ ሳይሆን ለቤተ ክርስቲያንም በዛ ነው የተደመደመው ወንጌል። ይህ በጣም ደስ የሚያሰኝ ነገር ነው። መልእክቶች የወንጌል ማብራሪያ ናቸው። አሁን ባነበብነው የወንጌል ክፍል ኢየሱስ ሲገለጥ ሶስተኛው ጊዜ ነው። ቁጥር 14 ላይ ይህንን እንመለከታለን። ጌታችን ኢየሱስ ክርስቶስ ከትንሣኤ በኋላ 40 ቀናት በምድር እንደቆየ እናውቃለን። 40ውን ቀናት ስራ ሲሰራ ነው የቆየው እና በተለያዩ ቦታዎች ለተለያዩ ሰዎች ተገልጧል። ሐዋርያው ጳውሎስን ብንጨምር ወደ 13 ጊዜ ጌታ ኢየሱስ ክርስቶስ ተገልጧል እና ከ40 ቀን በ40ኛው ቀን ነው ያረገው እና ከ10 ቀን በኋላ መንፈስ ቅዱስ እንደወረደ በ50ኛው ቀን እናውቃለን። በዚህ መገለጥ የደቀ መዛሙርቱ እምነት ታደሰ፣ ሕይወታቸው አንሰራራ፣ ታደሰ፣ ተልኳቸው ታደሰ፣ በረቱ፣ ጠነከሩ፣ ተጽናኑ፣ ጀገኑ። በሞት ላይ፣ በዲያብሎስ ላይ፣ በኃጢአት ላይ፣ በስጋ ላይ ድልን ጨበጡ። በዚህ መገለጥ የሞትን መውጊያ የሰበረው ኢየሱስ ክርስቶስ የትንሣኤ ጌታ ራሱ በትንሣኤ አካል ተገለጠ።
ይሄ አካል ልዩ አካል ነው። ይሄ ሰውነት ፍጹም የሆነ በማንኛውም ውስንነት የማይያዝ አካል እንደሆነ በተለይ በተገለጠባቸው ቦታዎች ስናይ ይህንን እናገኛለን። ሐዋርያው ዮሐንስ ምዕራፍ 20ን ከላይ ሲደመድም ቁጥር 30ና 31ን ስትመለከቱ በመጽሐፉ ያልተጻፉ ምልክት በደቀ መዛሙርቱ ፊት አደረገ የሚል ቃል አለ። ምዕራፍ 21ም ላይ ዮሐንስ ወንጌል ቁጥር 25 ላይ ሁሉም ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸው ይመስለኛል አለ። ግን ለሰው ልጆች መዳን በቂ የሆነ ነገር ተጽፏል። ይሄ ምንን ነው የሚያሳየው? እኛ ያልሰማነው ያላየነው ጌታ ኢየሱስ ክርስቶስ ያደረጋቸው ብዙ ያልተጻፉ ነገሮች አሉ ማለት ነው። ይሄ ምን ያህል የደቀ መዛሙርቱን አቅም እንደሚጨምር፣ ጥንካሬ እንደሚጨምር ማሰብ እንችላለን። ወንጌል ተነቦ ብቻ ተደንቆ ብቻ የሚታለፍ አይደለም። ዮሐንስ እንደጻፈው በኢየሱስ ክርስቶስ ታምኑ ዘንድ ይላል። ታምኑ ዘንድ በማን? በኢየሱስ ክርስቶስ ታምኑ ዘንድ፣ በስሙ ሕይወት ይሆንላችሁ ዘንድ ተጻፈ። ወንጌል የሚሰበከው፣ የሚሰማው፣ የሚነበበው የታሪክ እውቀት ለማግኘት፣ መረጃ ለማግኘት ብቻ አይደለም። ስለ ኢየሱስ ክርስቶስ ለማወቅ ብቻ አይደለም። ወንጌል ኢየሱስ ክርስቶስን ለማግኘት፣ እሱን ራሱን ለማግኘት፣ በእርሱ የዘላለምን ሕይወት ለማግኘት ነው የሚሰማው፣ የሚሰበከው፣ የሚነበበው። የኢየሱስ ክርስቶስን ሕይወትና አገልግሎት ድንቅና ተአምራቱ ሁሉ ሰው ቢያየው ምላሹ ሊሆን የሚገባው ማመንና ማመን ብቻ ነው። ይሄ በዘላለም ሕይወት ላይ ለውጥን ያመጣል። የአድራሻ ለውጥ ያመጣል። ሁለት መዳረሻ ነው ያለው፣ እግዚአብሔር መንግስት፣ የዘላለም ሕይወትና ገሃነመ እሳት። ስለዚህ መዳረሻው ላይ ለውጥ ያመጣል። የዛሬው የወንጌል ክፍላችን አሁን ያነበብነው ከዚህ በኋላ በሚል አያያዥ ቃል ይጀምራል። የኢየሱስ ክርስቶስ ትንሣኤ ቀደም ብሎ መረጋገጡን ለመግለጽ ነው። ይሄ ለሶስተኛ ጊዜ ነው ይላል። ጴጥሮስ ምን አለ? አሳ ላጠምድ እሄዳለሁ አለ ይላል። ስድስቱ እኛም ከአንተ ጋር እንሄዳለን አሉ ይላል። ሁሉም ከገሊላ አካባቢ ነበሩ። ስማቸው ተጠቅሷል። ቶማስ፣ ናትናኤል፣ ሁለቱ የዘብዴዎስ ልጆች ማለት ዮሐንስና ያዕቆብ፣ ሁለቱ ስማቸው ያልተጠቀሱ ፊልጶስና እንድሪያስ እንደሆኑ ከአንድ መረጃ አንብቤያለሁ። ሰባተኛው ጴጥሮስ ነው። በጴጥሮስ ቀስቃሽነት፣ በጴጥሮስ አስተባባሪነት ወደ ቀድሞ ስራቸው ሄዱ። የገጠማቸው ጫና፣ የገጠማቸው ተጽዕኖ በቀላል የሚገመት አይደለም። መጋፈጥ የሚችሉት አይደለም። ተስፋ ያደረጉት ጌታ በሞት ተነጥቋል። የሚመግባቸው የሚጠነቀቅላቸው ጌታ ሞቷል። በእነሱ አስተሳሰብ እንግዲህ ከመጀመሪያው ጌታ ኢየሱስ እንደሚሞት ነግሯቸዋል። የእግዚአብሔር ፈቃድ በደንብ ምንም የደበቀው የሰወረው ነገር የለም። ግን ከእግዚአብሔር ቃል ጋራ፣ ከእግዚአብሔር ፈቃድ ጋራ አንድ መተላለፍ እንደተፈጠረ ማሰብ እንችላለን። እኔ ትንሣኤውን በተመለከተ እነዚህ የካህናት አለቆች እንደው አምነዋል ባይባልም በጥርጣሬ ደረጃ ከደቀ መዛሙርቱ ሳይበልጡ አይቀሩም ብዬ ነው የማስበው። ምክንያቱም ሄደው ከመንግስት ጠባቂ አኑሩልን ብለው ጠባቂ አስመድበዋል። ምክንያቱም ይሄ ሰው እነሳለሁ ብሏል። እነሳለሁ፣ ማን ያውቃል ይነሳ ይሆናል፣ እዚያው መያዝ አለበት አይነት አስተሳሰብ ነው እና ደቀ መዛሙርቱ እንደዚህ አይነት እንኳን ጥንካሬ አልነበራቸውም። የእነርሱ ሕይወት አደጋ ላይ ወድቋል። አሳ ማጥመድ ደግሞ በጨለማ ስለሆነ ከእይታ ተሰውረው በጨለማ ተሸፍነው ስራ ሊሰሩ ነው።
በምድር ላይ ለሰው አስፈላጊ ከሆኑ ነገሮች አንዱ እንጀራ ነው። እንደምናውቀው ከመሰረታዊ ፍላጎቶች አንዱ እንጀራ ነው። እንጀራ ማጣት የብዙ ችግር መንስኤ ነው። ሰው ከተራበ ምንም ነገር ያደርጋል። ሰው ከተራበ ምንም ይሆናል። የመጀመሪያውንም አዳም ስናስብ በመብላት ነው የተፈተነውና የወደቀው፣ ከእግዚአብሔር የተለየው የሞተው በእንጀራ ነው፣ በሚበላ ነገር ነው ሰይጣን ፈትኖ ያሸነፈው፣ ከእግዚአብሔር የተለየው። አትብላ፣ በበላ ቀን ሞትን ትሞታለህ። በላ። ከፍ የሚሉ መስሏቸው ነበር፣ ግን ታውቃላችሁ ውጤቱን፣ ከእግዚአብሔር እንዴት እንደተለዩ፣ ከገነት እንዴት እንደተባረሩ። ሁለተኛውም አዳም እኮ እንጀራ ሆኖ ነው የመጣው። የሚበላ እንጀራ ሆኖ ነው የመጣው እኮ። ሕይወትን የሚሰጥ የነፍስ ምግብ ዛሬ የምንካፈለው ሆኖ ነው የመጣው። በጸሎተ ሐሙስ ምሽት መቼም ቅዱሳን ፕሮግራም ያደርጋሉ እና ያኔ የተጀመረው ይሄ ስጋዬ ነው ብሉ፣ ደሜ ነው ጠጡ ብሎ ስጋውን ደሙን ከሰጠበት ጊዜ ጀምሮ ይኸው አልተቋረጠም እንበላለን። የመጀመሪያው አዳም በመብላት ቢሞትም ሁለተኛው አዳም ተበልቶ ሕይወትን የሚሰጥ ሆኖ ነው የመጣው። እግዚአብሔር የተመሰገነ ይሁን። እሱን በመብላት ለዘላለም እንኖራለን። ይሄ ቀላል ኃይል ጸጋ ያለበት አይደለም። እኛ ይህንን የምንካፈለው ስርዓት ለመፈጸም ብቻ አይደለም፣ ለድል ነው፣ ለፈውስ ነው። ይህንን የምንካፈለው ለማሸነፍ ነው፣ ለመታደስ ነው የምንካፈለው። ሁለተኛው አዳም እንጀራ ሆኖ ነው የመጣው። ሰይጣን ዲያብሎስ ኢየሱስ ክርስቶስንም በምግብ ፈትኖታል። ታውቃላችሁ፣ በተራበ ጊዜ ይህን ድንጋይ እንጀራ እንዲሆን በል። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ መለሰለት። ያ ማለት እንጀራ አያስፈልግም አላለም። ግን ከእግዚአብሔር አፍ የሚወጣ ቃል ሕይወትን የሚሰጥ ሰውን የሚያኖር እንደሆነ ጌታ ኢየሱስ ተናገረ እና አሸንፎታል፣ አልተሸነፈም። የጴጥሮስና ከእርሱ ጋር የነበሩ ደቀ መዛሙርት ጥያቄ የሚሆነው አሳ እያጠመዱ ቢዝነስ ለምደዋል። ከዚህ በፊት ስራቸው ነው፣ ሙያቸው ነው። ሰው ከእግዚአብሔር ፈቃድ እኮ ተለይቶ ሲሄድ እግዚአብሔር ዝም አይልም፣ ይከተላል። ዝም የማይል የትንሣኤ ጌታ ተከተላቸው። የሄዱበትን ስፍራ የትልቅ መድረክ፣ ትምህርት መድረክ አድርጎ ሲጠቀም እንመለከታለን። የዓላማ ለውጥ፣ የአስተሳሰብ ለውጥ፣ የአመለካከት ለውጥ፣ የአቅጣጫ ለውጥ፣ የአቋም ለውጥ የሚያመጣ መገለጥ አገኙ። በዚያች ሌሊት ምንም አላጠመዱም ይላል። ምንም አላጠመዱ። ሌሊቱን ሁሉ በከንቱ ደከሙ። መረባቸው ምንም ሊይዝ አልቻለም። ስለዚህ ጉዞ ውጤት አልባ ጉዞ፣ ፍሬ አልባ ጉዞ ነበር። ሌሊቱን ሁሉ ቢደክሙም መረባቸው ባዶ ነው፣ እጃቸው ባዶ ነው፣ ታንኳቸው ባዶ ነው። ያንን ይዘው ባዶ እጅ፣ ባዶ ታንኳ፣ ባዶ መረብ ይዘው ወደ ቤት ሊሄዱ ነበር። ግን ሲመለሱ ባህሩ ዳር እንግዳ ነገር ጠበቃቸው። አዲስ ነገር ጠበቃቸው። ሞቷል የተባለ ኢየሱስ፣ ሕያው የሆነ ኢየሱስ፣ ሞትን ያሸነፈ ኢየሱስ ባህሩ ዳር ጠበቃቸው፣ አገኛቸው። የታታሪ እጅ፣ የትጉ እጅ ባዶ ሲሆን፣ የታታሪ የትጉ ጓዳ ባዶ ሲሆን ያሳዝናል። ገና አልነጋም ነበር። ነገር ግን ባዶ እጃቸው በባህሩ ዳርቻ ቆሞ የሚጠብቃቸው ማን እንደሆነ አላወቁም ይላል። ኢየሱስ ክርስቶስ የትንሣኤ ጌታ የተገለጠላቸው እንዴት እንደሆነ እስቲ እንመልከት ጥቂት ሐሳቦች። አንደኛው በትክክለኛው ሰዓት እና በትክክለኛው ጊዜ ነው ያገኛቸው የተገለጠላቸው። ጊዜው ካለፈበት በኋላ የሚሆን ነገር፣ የሚፈጸም ነገር አቅሙ በጊዜው እንደሚሆነው አይደለም።
እግዚአብሔር የጊዜ አምላክ ነው። እግዚአብሔር ይመስገን። በሰው ደረጃ ግን ጊዜን ልብ አድርጎ ማየት ተገቢ ነው። ጌታም በጊዜ ውስጥ በመስራት ይታወቃል፣ ያምናል። ያቺ ሰዓት፣ ያቺ የማጣት ሌሊት፣ ያቺ የከንቱ ድካም ሌሊት፣ ያቺ የመራብ ሰዓት ጊዜ ለኢየሱስ ክርስቶስ ለደቀ መዛሙርቱም ወሳኝ ጊዜ ነበረች። ጌታ ለልጆቹ እንዲህ ነው። ጌታ ለሕዝቡ እንዲህ ነው። ሕይወት ምን ዋጋ አለው? መኖር ምን ዋጋ አለው? መስራት መትጋት ምን ዋጋ አለው? መድከም ምን ዋጋ አለው? የሚባልበት ሰዓት ላይ አንዳንድ ጊዜ ሰው ሊደርስ ይችላል። ምን እበላለሁ? ምን እጠጣለሁ? ነገ፣ የዛሬ ሳምንት፣ የዛሬ ወር የሚባልበት ሰዓት ላይ ደርሳል። ያቺ በኤልያስ ዘመን የነበረችን ሴት ታስታውሳላችሁ። እኔና ልጄ በልተነው እንሞት ዘንድ፣ አንድ ጊዜ ብቻ በልተነው እንሞት ዘንድ ይኸው ጭራሮ ሰበስባለሁ አለች። እግዚአብሔር በነቢዩ ጣልቃ ገባ። በሞት እና በሕይወት መካከል ጣልቃ፣ እፍኝ ዱቄትና ጥቂት ዘይት ነው ያለው። 3 ዓመት ተኩል የሚያሻግር ቃል ነው የመጣላት ያቺ ሴት። አንድ ጊዜ አንዲት እህት ሁለት ልጆች አሏትና መጣች ቢሮዬ። በጣም አንዳንድ የምትጨነቅባቸውን ነገሮች ነገረችኝ። ከዛ መካከል አንዱ ልጆቼ ምን ይበላሉ ብዬ እጨነቃለሁ አለች። አንዳንዴ እንቅልፍ አጣለሁ። አንዳንድ ጊዜ እንግዲህ ቄሶች ታውቃላችሁ፣ ቁጭ ብላችሁ ስትወያዩ ወይ ከምዕመናን ጋራ በጣም በቃ ልብ የሚሰብር ነገር ትሰማላችሁ። ለአንድ ሳምንት የሚሆን ነገር አለሽ አልኳት። አዎ። ለ2 ሳምንት የሚሆን ነገር አለ? አዎ። ለአንድ ወር የሚሆን ነገር አለ? አዎ። ታዲያ ለምን ትጨነቂያለሽ? ያልቃላ፣ ያልቃል ብዬ ነው። እኔ እንዳለ አላስብም። አዎ፣ እያለም መጨነቅ አለ። እያለም ያስጨንቃል። ቀላል ደቀ መዛሙርቷን ማቴዎስ 6 ላይ ታውቃላችሁ፣ ስለምትበሉትና ስለምትጠጡት አትጨነቁ አላቸው። ሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ ይመግባቸዋል የሰማዩ አባታቸው። የሜዳ አበቦችን ተመልከቱ። ሰለሞን እንኳን በክብሩ እንደነሱ አልለበሰም። ዛሬ ታይቶ ነገ ወደ እቶን የሚጣለውን የሜዳን ሳር እንደዚህ የሚያለብሰው ከሆነማ አለ። ደቀ መዛሙርቱ የሚጨነቁ ነበር ማለት ነው። ግን የሚያስፈልጋቸው የሰማዩ አባታቸው ያውቃል። ያውቃል ብቻ አይደለም፣ ይሰጣቸዋል አለ ጌታ ኢየሱስ። ለደቀ መዛሙርቱ ባልተሳካበት ሰዓት የትንሣኤ ጌታ ከተፍ አለ፣ ፊታቸው ላይ ቆመ። ድንገት የትንሣኤ ጌታ መኖሩን እንድናስብ እፈልጋለሁ። ያ የለም፣ ይሄ የለም። ኢየሱስ ክርስቶስ ግን እኔ አለሁ ይላል። እኔ አለሁልሽ፣ እኔ አለሁልህ ሲል አለህልኝ ማለት ካልቻል ከባድ ነው። ህይወት ከባድ ነው። አንተ አለህልኝ፣ ምንም አልሆንም፣ እሻገረዋለሁ፣ አንተ አለህልኝ፣ አልፈዋለሁ፣ አንተ አለህልኝ፣ ምንም አልሆንም፣ አንተ አለህልኝ። መንገድ የማይመች ሲሆን፣ ኮረኮንች ሲሆን፣ ማዕበል ወጀብ የበዛበት ሲሆን፣ እጃችን ባዶ ሲሆን፣ መረባችን ባዶ ሲሆን ወደ ጌታ ወደ ኢየሱስ ክርስቶስ መገስገስ መልካም ነው ወገኖች። መገስገስ አንደኛው እሱ ነው፣ በትክክለኛው ሰዓትና ጊዜ። ሁለተኛው ቀስ በቀስ ነው የተገለጠላቸው። ተመልከቱ ክፍሉን። ቶሎ በፍጥነት እኔ ነኝ አላለም። ወዲያውኑ አላወቁትም። ቶሎ ባይገባንም እኛ ስለ እርሱ መተንተን ያልቻልንበት ጊዜ ቢገጥመንም አጥርተን ማየት ቢያቅተን እኛ እርሱም ባናየው ያየናል። ወገኖቼ ያየናል። እኛ ስለ እርሱ እና እርሱን ከምናውቀው በላይ ያውቀናል። ወገኖች ወንድሜ ያይሃል፣ እህቴ ያይሻል።
ሶስተኛው እንደ ተራበ ሰው ምግብ እንደሚፈልግ ሰው መስሎ ተገለጠላቸው። ልጆች ሆይ አንዳች የሚበላ አላችሁን? በአባትነት መንፈስ ልጆች ሆይ ጥንቃቄ የተሞላበት አቀራረብ ያስፈልጋቸው ነበር። አያያዝ ያስፈልግ። የምግብ ጉዳይ ደግሞ አንገብጋቢ ነው። የምሳቸው ነገር የራታቸው ነገር አስጨንቀዋቸው ሊሆን ይችላል። አንድ ቀን አንድ እሁድ ላይ ከቅዳሴ አምልኮ በኋላ አንድ ሰው ተከተለኝ እና ወደ ቢሮ መጣ። ሰላም አልኩት እና ከውጭ የመጣ ነው የሚመስለው፣ ያው ሲታይ ይገመታል፣ ትገምታላችሁ። እና አልጠየቅኩትም። እኔ ግን የዛሬ ስብከት አይመጥነኝም አለ። አይመጥነኝም፣ ጊዜን በከንቱ በከንቱ ነው ያሳለፍኩት። እኔ ከእንጀራ ጥያቄ በላይ ሆኛለሁ አለኝ። ለድሆች የሚሰበክ ስብከት ነው ዛሬ የሰማሁት አለ። ማለት የሚመጥን ስብከት አያስፈልግም ማለቴ አይደለም። የሚመጥን አገልግሎት ያስፈልጋል። ምንም የዚያ ተቃውሞ የለኝ። ግን አልኩት እንጀራ ብዙ አይነት ነው አልኩት። ይሄ የሚበላው ብቻ አይደለም። እና ስራ ትሰራለህ አልኩ። አዎ እሰራለሁ። በስራ እድገት አስበህ አታውቅም አልኩት። አስቤያለሁ፣ ብዙ ጊዜ ደግሞ እድገትም አግኝቼ አውቃለሁ አለ። እንጀራ ነው እሱ። አሞህ አያውቅም አልኩት። ኧረ አሁን እንደውም መድኃኒት እየወሰድኩ ነው አለ። ሐኪም የማማክርበት ህመም አለኝ፣ ህመሙንም ነገረኝ። ይኸውልህ እሱ የጤና ጉዳይ እንጀራ ነው አልኩት። እንጀራ ነው። እንጀራ አይነቱ ይለያያል። ስለዚህ ይሄ ምግቡ ብቻ አይደለም አልኩት። ስለዚህ አንተ ከዚህ ስብከት በታች ነህ እንጂ ከዚህ ስብከት በላይ አይደለህም እና እንጸልይ አልኩት እና ለህመሙም ጸለይኩለት እና ሸኘሁት። አንዳንዱ እንደዚህ ሊያስብ ይችላል። ይሄ ጌታ ለሰውነታችን ይገደዋል። ለነፍሳችን ለዘላለሙ ብቻም አይደለም፣ ለሰውነታችን ይሄ ጌታ ይገደዋል። ወገኖቼ ሰውነታችንን ለምነን ነው ወይ ያገኘነው? ጸልየን ነው ወይ ያገኘነው? እንዲሁ አይደል? ነፍሳችንን ለምነን ነው ያገኘነው አይደለም። እንዲሁ ነው ያገኘነው እኮ፣ የኛ ሆኖ አገኘን። ለሰውነት በሚያስፈልግ ነገር አይጠረጠርም። እሱ ሳንለምነው ይህን ሰውነት የሰጠን ጌታ ለሰውነት በሚያስፈልግ ነገር እኮ አይጠረጠርም፣ አይጠረጠርም። ለነፍስ በሚያስፈልግ ነገር ጌታ ኢየሱስ አይጠረጠርም። ስለዚህ የሰውነታችን ጉዳይ ይገደዋል። ስለ ዘላለማዊ ብቻ ሳይሆን ስለ ጊዜያዊው ስጋችን ፍላጎት ጌታ ኢየሱስ ክርስቶስ ይገደዋል፣ ይገደዋል። ይሄ እኮ ስጋችን ያገለግለዋል፣ የእግዚአብሔር መንፈስ ቤተ መቅደስ ስለሆነ ጠላት ዲያብሎስ ሲያጠቃ ስጋችንንም ጭምር ያጠቃዋል። እንዳናገለግል ሊያጠቃ ይችላል። ጸጋን ይሰጣል። ጸጋዬ ይበቃሃል ብቻ ብሎ አያልፍም። በበቂ ሁኔታ ጸጋን ይሰጣል። ግን ለመብላትም ደግሞ እንጀራን ይሰጣል። እግዚአብሔር ይመስገን ሰጪ ነው እሱ። ኢየሱስ ክርስቶስ የድሆችን ጎጆ ይመለከታል። ድሆች በየትኛውም ዓለም አሉ። የእነሱን ጎጆ ይመለከታል፣ ጓዳቸውን ይመለከታል፣ ያያል። ያኔ ብቻ አይደለም፣ ዛሬም ይሄ ጥያቄ አለ። ልጆች ሆይ የሚበላ አንዳች የሚበላ አላችሁን? አንዳች የሚበላ ለሌላቸው ይጠነቀቃል፣ ይጠነቀቃል። ይህን የወንጌል መልእክት እንደ ምሳሌ ወስደን ማየት እንችላለን ወገኖቼ። ይመግባል። እኔንና እናንተን እንደው እውነት ይሄ እጃችን አጥግቦን ነው የምንኖረው? ይሄ እጅ አጥግቦን ነው የምንኖረው? እና እንደዚህ ጠቅልለን ምንጎርሰው እንጀራ አሳርፎን አይደለም። እርሱ ነው መጋቢያችን።
እግዚአብሔር የተመሰገነ ይሁን። አዎ እሱ ነው፣ እሱ ነው። ዛሬ የመስራት አቅም የሌላቸው ወይም ሰርተው ለፍተው ከንቱ ድካም የሆነባቸው እነ ጴጥሮስ አንድ ምሽት ነው፣ ግን ለዓመታት የደከሙ ሊኖሩ ይችላሉ። ለዓመታት ደክመው ውጤት አልባ የድካም ዘመን እያሳለፉ ያሉ ሊኖሩ ይችላሉ። እየጀመሩ የተዘጋባቸው ሊኖሩ ይችላሉ። በዚህ ምክንያት የተሰደዱ፣ አገር የለቀቁ፣ በዚህ ምክንያት የታመሙ ሊኖሩ ወገኖቼ እንደሚችሉ እናስብ። ግን እንዲህ አይነት ሁኔታ የገጠማችሁ ወንድሞች እህቶች፣ ጌታ ያያችኋል፣ ጌታ ይመለከታችኋል፣ ጌታ ይረዳችኋል። ግን አንድ ነገር አጣሩ፣ ከእርሱ ጋር ናችሁ ወይ? የምትደክሙት ከእርሱ ጋር ነው ወይ? ያለ ኢየሱስ ነው አሳ ሲያጠምዱ የነበረው፣ አላገኙም። ግን ከኢየሱስ ክርስቶስ ጋር ነው ወይ ጥረቱ? እሱን አጣሩ። እነዚህ ደቀ መዛሙርት ለትንሣኤው ጌታ ጥያቄ የመለሱት መልስ አጭር ነው። የለንም የለንም የሚል ነው። ኢየሱስ ክርስቶስ ፍላጎታቸውን ስላላወቀ አይደለም የጠየቃቸው፣ ስለ እነርሱ ከእነርሱ ማወቅ ፈልጎ ነው። እውነቱን ተናገሩ። እውነት መናገር ለሱ እውነት መናገር ባዶ ከሆነ ባዶ ነው። ራብ ከሆነ ርቦኝ፣ ህመም ከሆነ አሞኛል ፈውሰኝ፣ ደክሞኛል አበርታኝ፣ ወድቄያለሁ አንሳኝ። እውነቱን መናገር። ጌታ የተበላውን ዘመን ተምሎ መመለስ ያቅበታል። ተምኖ ተምኖ መመለስ ያቅበታል። ሌላው የምናየው ባቃታቸው ነገር ላይ ኃይል እንዳለው በማሳየት ተገለጠላቸው። መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ። ይሄ ምክርም ነው ትእዛዝም ነው። ታገኙማላችሁ። የሚፈልጉት አሳ የት ጋ እንደሆነ ያውቃል ጌታ። እጅ አልሰጥ ያለ አሳ እጁን ሰጠ። ለእነዚህ ደቀ መዛሙርት እጁን ሰጠ። እንዲሁ በባዶ ወደ ቤታቸው ሊሄዱ የነበሩ ከአሳው ብዛት የተነሳ ሊጎትቱት አቃታቸው፣ መረባቸው ሞላ ይላል። ባዶ እጅ ሞላ፣ ባዶ ታንኳ ሞላ፣ ባዶ መረብ ሞላ ሞላ። ትእዛዙ ወደ ትክክለኛው አቅጣጫ ነበር። ታገኙማላችሁ፣ ያጣችሁትን አሳ ታገኙማላችሁ። አጠራጣሪ ቃል አይደለም። አገኙ። ወገኖቼ ያጣችሁት ነገር ይኖር ይሆን? ይኖር ይሆን? ይሄ መልእክት ባጣችሁት ነገር ላይ የሚሰራ መልእክት ነው። ታገኙማላችሁ ጌታ ካለ የእሱ ድምፅ ይምጣ እንጂ ታገኙማላችሁ። እግዚአብሔር የተመሰገነ ይሁን። ታገኙማላችሁ። አሳው የሚበላ ቢሆንም ከበስተጀርባው ቃሉ አለ፣ አብሮት ቃሉ አለ። ሰማያዊ በረከት በግል ፍላጎታቸው ላይ መጣ፣ በስጋዊ ፍላጎታቸው ጥያቄያቸው ላይ መጣ። አሁንም አላወቁትም። ሰማያዊ በረከት በጥቃቅን ነገሮቻችን ሁሉ ላይ ይገለጣል። በማናስበው መንገድ ወገኖቼ ይገለጣል። በትናንሽ ነገሮቻችን ሁሉ ላይ ሰማያዊ በረከት ይገለጣል። ግን የቃሉ ምሪት አስፈላጊ ነው። እንደ እግዚአብሔር የበረከትን መንገድ የሚያውቅ ማን ነው? ማንም የበረከትን መንገድ የሚያውቅ። ሰይጣን የበረከትን መንገድ በመዝጋት ነው የሚታወቀው። ጌታ ኢየሱስ ግን የበረከትን መንገድ በመክፈት ነው የሚታወቀው። እግዚአብሔር የተመሰገነ ይሁን። ይሄ ውጤታማነት፣ ይሄ ስኬት፣ ይሄ ምርኮ በእጃቸው የገባው በመታዘዛቸው ነው። እኛ ስንት ልምድ አለን። ጥርሳችንን የነቀልነው እኮ አሳ በማጥመድ ነው አላሉም። ለትእዛዙ ለምክሩ እንቅፋት አልፈጠሩም። ታዘዙ። አሁንም አላወቁትም ይላል ስታነቡ፣ አላወቁትም። እጃቸውን በበረከት ሲሞላ አላወቁትም። መረባቸውን ሲሞላ አላወቁትም። ጥያቄያቸውን ሲመልስ አላወቁትም።
ግን ትህትናን እናያለን። በእነዚህ ደቀ መዛሙርት እምነትን እናያለን። የዚያ ምሽት የከንቱ ድካም ዋጋ ባንዴ ተከፈላቸው፣ ባንዴ ተሰጣቸው። ምርኮ በምርኮ ሆኑ። በመታዘዛቸው አተረፉ፣ አልከሰሩም፣ አንዳች አላጡም። ወገኖቼ መታዘዝን ይስጠን። ለቃሉ መታዘዝን፣ ባይገባንም መታዘዝን ይስጠን። ድምፁን እየሰማን እያየነው ባይገባንም መታዘዝን ይስጠን። የትንሣኤ ጌታ በባህሩ መገኘትና መረቡ በአሳዎች መሞላቱ አንደኛ ተአምር ነው። እንደ ተአምር ልንወስደው እንችላለን። ኢየሱስ ክርስቶስ ለሕዝቡ የሆነው ማንም ሊሆን የማይችለውን ነው። ማንም ሊሆን ለእኔና ለእናንተ የሆነው ማንም ሊሆን የማይችለው ነው። ኢየሱስ ክርስቶስ ሲገለጥ ለሕዝቡ ማንም ሊያደርገው የማይችለውን ነገር ያደርጋል። ሲገለጥ ለማድረግ ነው። ሲገለጥ ለመስራት ነው። ሲገለጥ ለማዳን ነው። ሲገለጥ ለማሻገር ነው። ወገኖቼ እንዲሁ በከንቱ አይደል። ሌላው አንድ ሰው ለራሱ፣ አንድ ቤተሰብ፣ አንድ ቤተ ክርስቲያን ጥሮ ግሮ ለፍቶ ሊያሳካ፣ ሊገነባ፣ ሊያገኝ ያቃተውን ነገር፣ በእውቀት አልሆን ያለውን ነገር፣ በልምድ አልሆን ያለውን ነገር፣ በችሎታ አልሆን ያለውን ነገር ለማሳካት ይገለጣል። አንዳንድ ጊዜ እውቀት ጥሩ ነው፣ ልምድ ጥሩ ነው፣ ችሎታ ጥሩ ነው፣ አይናቅም። ግን አልሆን ይላል። ያንን ለማስተካከል ይገለጣል። ወገኖች እኛ ሁሌ ችሎታም ቢኖረን፣ እውቀት ቢኖረን፣ ልምድ ቢኖረን ሁልጊዜ በጌታ መታመንና መደገፍ ያስፈልጋል። በልምዳችን በእውቀታችን ሳይሆን። በገሊላ ባህር ዳር የትንሣኤው ጌታ በምህረት ነው የመጣው፣ በፍቅር ነው የመጣው ወገኖቼ፣ በይቅርታ ነው የመጣው። በሳምንቱ ውስጥ በተፈጠረው ወከባ፣ ውጥረት፣ ያልተጠበቀ ገጠመኝ ለጊዜው ግራ ቢገባቸውም፣ ቢደነግጡም፣ ቢፈሩም፣ ቢበተኑም ግን እየተከተለ ሰበሰባቸው። ሰብሳቢ ነው ጌታ ኢየሱስ። እየተከተለ ሰበሰባቸው። የሚገርም ነገር ነው። የተገኙበት ቦታ እየተከተለ ለምን? ለታላቅ ክብር የተጠሩ አገልጋዮች ስለሆኑ፣ ለተሻለ አገልግሎት፣ ለሰማያዊ አገልግሎት የተጠሩ ናቸው። በጥቂቱም ቢሆን ስልጣን ሰጥቶ አለማምዳቸዋል፣ አይተዋል። ነገ ምን እንደሚሰሩ ወገኖቼ ጌታ ያውቃል። ከጥቂት ቀናት በኋላ በጴጥሮስ ስብከት 3000 ሰዎች በወንጌል መረብ እንደሚያዙ ያውቃል። በወንጌል መረብ እንደሚጠመዱ ያውቃል። መረቡ አልተቀደደም ይላል አይደለም? 3000 ሰዎችን የወንጌል መረብ ሲይዝ አልተቀደደም መረቡ። ቤተ ክርስቲያን አትቀደድም። ከዚህም በላይ 3 4 እጥፍ ያምጣ ጌታ፣ በወንጌል ስቦ ያምጣ። በሺዎች የሚቆጠሩ ሰዎችን የሚያጠምድ መረብ በእነዚህ ደቀ መዛሙርት እጅ ገባ። በአንድ ጊዜ ምርኮ፣ በአንድ ጊዜ መልስ፣ በአንድ ጊዜ ጉብኝት ዕድሜ ልካቸውን የሚደክሙበትን የወንጌል መረብ ያዙ። ዘመናቸውን ሁሉ ለወንጌል ሰጡ። ወገኖች ለወንጌል ሰጡ። ሕይወቱን ለሰጣቸው ጌታ እስከ ሞት ታማኝ ሆነው ሕይወታቸውን ሰጡት። እኛስ፣ እኔና እናንተስ ወገኖቼ ምን እንሰጠው ይሆን? ምላሻቸውን ስንመለከት በመጀመሪያ ያወቀው ጌታ የወደው የነበረው ደቀ መዝሙር ነው፣ ዮሐንስ። እንደው ምን አይነት ዓይን አለው ብዬ አሰብኩ። እንዴት ገና አልነጋም እኮ ግን አወቀው። ጴጥሮስን ጌታ እኮ ነው አለ ይላል። ይህንን ያደረገው ጌታ እኮ ነው። ያላሰብነውን ነገር ያደረገው ጌታ እኮ ነው። ባዶ እጃችንን የሞላው ጌታ እኮ ነው።
መረባችንን የሞላው ጌታ እኮ ነው። እውቅናን ለጌታ ሰጠ። ጌታ እኮ ነው። ወገኖቼ በእጃችሁ ስለገባው መልካም ነገር ሁሉ እውቅናን ለጌታ እንስጥ። እውቅና ለእርሱ እንስጥ። በቤታችን፣ በጓዳችን፣ በመንገዳችን፣ በስራችን፣ በእጃችን ስለገባው ምርኮ እውቅናን ለጌታ እንስጥ። ጌታ እናመስግነው። በእውነት ጌታ እኮ ነው አለ ጴጥሮስ። ቶሎ ልቡ የሚሞቅ አይነት ሰው ነው። ይህን ሲሰማ ልብሱን ለበሰ፣ ታጠቀና ራሱን ወደ ባህር ጣለ ይላል። ምክንያቱም እየዋኘ ወደ ጌታ ለመምጣት ነው፣ ለመሸሽ አይደለም። አንዳንድ ስብከት ሰምቻለሁ፣ አፍሮ ለመሸሽ ግን እየዋኘ እንግዲህ ዋና ያውቃል። ወደ ኢየሱስ ክርስቶስ ሊመጣ ነው። የኢየሱስ ክርስቶስ ዓላማ ተገልጦ አሳ ሊጋብዛቸው ብቻ አይደለም፣ ጋብዟቸዋል። ዋና ዓላማው ግን እሱ አይደለም። ወደ ስፍራቸው ሊመልሳቸው ነው። ወደ ጣሉት ክብር ሊመልሳቸው ነው። ወደ አገልግሎት ሊመልሳቸው ነው። ስፍራቸውን ለቀዋል። የሄዱበት ስራም ያለ ኢየሱስ አልተሳካም። ጋብዟቸው ወደ ጥሪያቸው፣ ወደ አገልግሎታቸው መለሳቸው። ወገኖቼ ጌታ ካስቀመጠን ስፍራ የለቀቅን እንኖር ይሆን? በምክንያት በምንም አይነት ምክንያት፣ ብዙ ምክንያቶች አሉ። እሱም ወደ መቁጠር አልል። በገጠመኝ ጥሪያችንን ትተን ስፍራችንን ለቀን የሄድን እንኖር ይሆን? ወገኖቼ እንመለስ። ኢየሱስ ክርስቶስ ይሻለናል። ለምድሩም ለሰማዩም ኢየሱስ ይሻለናል። ወደ ኢየሱስ ክርስቶስ እንመለስ። ወደ እቅፉ እንመለስ። በሁለት ሐሳቦች እደመድማለሁ መልእክቴን። ትንሣኤ ዛሬ ትንሣኤ በጸሎታችን ውስጥ፣ ትንሣኤ በዝማሪያችን ውስጥ። እንግዲህ ዮሐንስ መስቀሉንና ትንሣኤውን የአንድ ሳንቲም ሁለት ገጽታ አድርጎ ነው የሚያቀርበው። ብዙ አይነጣጥልም። መስቀሉንና ትንሣኤውን አንድ ላይ ነው የሚያቀርበው። መስቀሉና ትንሣኤው በዝማሪያችን ውስጥ፣ በጸሎታችን ውስጥ፣ በስብከታችን ውስጥ፣ በአምልኳችን ውስጥ፣ በዕለት ተዕለት ኑሯችን ውስጥ መገለጥ አለበት። ትንሣኤው በዓመት አንድ ጊዜ ብቻ የሚከበር አይደለም። በዕለት ዕለት ኑሯችን፣ ምክንያቱም የደስታ ምንጭ ነው ትንሣኤ፣ የማዳኑ መገለጫ ነው ትንሣኤ፣ ነፃ አውጪ ነው ትንሣኤ፣ የሁሉን ቻይነቱ ጉልበት የተገለጠበት ነው ትንሣኤ፣ ሕይወትን ለሞተው የሚሰጥ ነው ትንሣኤ፣ የእግዚአብሔር ፍትህ ገላጭ ነው ትንሣኤ፣ የሰላም የድል የአሸናፊነት መገለጫ ነው ትንሣኤ። እኛም ትንሣኤ እንዳለን ማረጋገጫ ነው። የኃጢአት መስዋዕትነቱ በእግዚአብሔር ተቀባይነት የማግኘቱ ምስክር ነው ትንሣኤ። ኢየሱስ ክርስቶስ የእግዚአብሔር ልጅ የመሆኑ ምስክር ነው ትንሣኤ። ስለዚህ ትንሣኤ በጸሎታችን ውስጥ፣ ትንሣኤ በዝማሪያችን፣ በስብከታችን፣ በአምልኳችን፣ በዕለት ተዕለት ኑሯችን ይሄ የትንሣኤ ጉልበት ይስራ። ይሄ የትንሣኤ ጉልበት ይንቀሳቀስ። ሁለተኛ ወደፊት የትንሣኤ ትሩፋት። እኛ በኢየሱስ ክርስቶስ ሞትና ትንሣኤ ያመን በትንሣኤ እንደ ኢየሱስ ክርስቶስ ያለ አካል የመልበስ ተስፋ አለን። በስጋ ትንሣኤ እናምናለን እንላለን አይደል? አንደኛ መንፈሳዊ አካል ይጠብቀናል በዚህ ትንሣኤ ምክንያት። አንደኛ ቆሮንቶስ 15:44 ላይ ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ምን ማለት ነው? የማያረጅ፣ የማይሞት፣ የማይደክም፣ የማይታመም፣ ሐዘን የማይገጥመው፣ የማያለቅስ፣ የማይጮህ፣ የማይሰቃይ ዮሐንስ ራእይ 14:4 ላይ አካል ይጠብቀናል። እግዚአብሔር የተመሰገነ ይሁን። በውርደት የተዘራ በክብር ይነሳል። በድካም የተዘራ በኃይል ይነሳል። ይሄ ይጠብቀናል። ሁለተኛው የትንሣኤ ትሩፋት አማኝ ደምና ስጋ ያልሆነ አካል ይለብሳል፣ ይቀበላል።
ስጋና ደም ይነቅዛል፣ በበሽታ ይጠቃል። ስጋና ደም የእግዚአብሔርን መንግስት እንደማይወርሱ አንደኛ ቆሮንቶስ 15:50 ላይ ተጽፏል። ከዚህ ከስጋና ደም እንለያለን። የማያንቀላፋውን ስጋ እንለብስ፣ እንደ ኢየሱስ ክርስቶስ አይነት ስጋ። ሌላው አማኝ በቅጽበት ዓይን የተለወጠ አካል ይቀበላል። በቅጽበት ዓይን እንለወጣለን ይላል። አቤት ያ ጊዜ መናፈቅ ያስፈልጋል። የመጨረሻው የማያገባ የማይወልድ አካል እንቀበላለን። ይሄ ማያገባ የማይወልድ አንዳንዶች ቅር ይላቸዋል። እኔ ሰምቻለሁ። እና በምድር ነው ማግባት። ቶሎ ቶሎ ለእግዚአብሔር መንግስት ልጅ መውለድ ካስፈለገ በምድር ነው። እዛ የለም፣ እወቁ፣ የለም ወንድ ሴት ይባል። መንግስተ ሰማይ ያለ ወንድና ያለ ሴት ይጥማል ብሎም የጠየቀ ሰው እንዳለ ሰምቻለሁ። አየነው እኮ አየነው። በቃ ይበቃል። ይሄ የለም እዛ ጋር ብቻ። እነዚህ ፈሪሳውያንም እኮ ጠይቀውታል፣ ለማን ትሆናለች ብሎ ጠይቀውታል እኮ። እዚያ የለም። ቁርጡን ብንነጋገር ይከፋቸዋል። ማግባት የለም፣ ያው የለም በሚል ቃል ጨርስ። ብዙ ባልና ተግባብተናል፣ በእውነት ተግባብተናል። እና የማያገባ በቃ እንደ መላእክት ይላል አይደል ጌታ ኢየሱስ። የመላእክትን አይነት ኑሮ ነው የምንኖረው። ያ ክብር ታላቅ ነው። እግዚአብሔር ይመስገን ታላቅ ነው። እንደውም አናስበውም። የምድሩን አሮጌውን ነገር በፍጹም አናስበውም። እዛም አንጠብቅ፣ አይሂድ። ከምድር ወደ ሰማይ አይሂድ። አሮጌው ነገር ምን ያራጋል ወገኖች? አይሂድ። ዶሮ አይቻለሁ። አንድ መጽሐፍ ሳነብ በመንግስት ሰማይ ዶሮ አይቻለሁ የሚል እንግዲህ በመገለጥ ነው። ዶሮ በመንግስት ሰማይ ምን ይሰራል? ከልቤ ነው ዶሮ። እና የለም፣ ዶሮ የለም። ክትፎ በመንግስት ሰማይ አይኖርም ብሎ የጠየቀኝ ሰው አለ። ቁርጥ የሚወድ ክትፎ የሚወድ ሰው የለም። ግን ሄደን እናያለን፣ ካለም ሄደን እናያለን። እና ስለዚህ ትንሣኤው ብዙ ትሩፋት እንግዲህ አሁን በዳግማዊ ትንሣኤ ይባላል በተለምዶ፣ እና ከዛ ድባብ ብዙ አራቅንም። እኛ ወደ ትንሣኤው ክብር ገብተናል። ቤተ ክርስቲያን የገሃነም ደጆች የማይችሏት የገሃነምን ደጆች እየሰበረች እስረኞችን ከገሃነም ውስጥ የምታወጣው ይሄ የትንሣኤ ጌታ ስለተገለጠባት ነው። በኃይል በስልጣን ስለተገለጠባት ነው። እግዚአብሔር የተመሰገነ ይሁን። ኤርሚያስ ላይ ቀደም ሲል በመሠዊያው ላይ የተነበበው ኤርሚያስን ወደ ሸክላ ሰሪ ቤት የላከው በሸክላ ሰሪውና በሸክላው እግዚአብሔር ኤርሚያስን ለመስበክ ነው እንጂ እዛ እንዲሰብክ አይደለም። ግን ያንን አይቶ ስብከት እንዲያዘጋጅ ነው። በኋላ ስታነቡት ታያላችሁ ኤርሚያስ የሰበከው እግዚአብሔር ኃይል እንዳለው፣ በነገስታት ላይ እንደወደደ ሊያደርግ ኃይል እንዳለው፣ ስልጣን እንዳለው፣ የእስራኤልን መቃብር መክፈት እንደሚችል፣ ነገስታትን እንደፈለገው ማንሳት መሻር እንደሚችል ከሸክላው ነው ያስተማረው። እሱ የተማረውን ትምህርት ወጥቶ ለእስራኤል ሰበከ። እግዚአብሔር ስልጣን አለው። ሁሉን ነገር የመቀየር ስልጣን አለው። በሞት ላይ ስልጣን አለው። በነገስታት ላይ ስልጣን አለው። በቸገረን ነገር ላይ ስልጣን አለው። እግዚአብሔር ስልጣን አለው። እግዚአብሔር የበላይ ነው። እግዚአብሔር በጌታ በኢየሱስ ክርስቶስ ሞትን አሸንፏል። ኃጢአትን አሸንፏል። ዲያብሎስን አሸንፏል። ጠላቶቻችንን በሙሉ አሸንፏል። እሱ ተዋግቶ ድልን ለእኛ ሰጥቶናል። በወደደን በእርሱ ከአሸናፊዎች እንበልጣለን።
አሸናፊዎች ነን አይደለም፣ ከአሸናፊዎች እንበልጣለን። እንጸልያለን።